አንደኛ፣ የውጭ ሰዎች property own እንዲያደርጉ ህግ እናወጣለን።
የውጭ ባለሀብት ሀገር ውስጥ ሀብት ማፍራት ይችላል ብለን ካልን መንግስትን ሀብት ለማሸሽ የሚገለገሉበት ክፍተት ሊፈጥር ይችላል።
Non Ethiopians በተለይ አዲስ አበባ ወይም ሌላ እንትን ቦታ ላይ እንዲኖሩ እድል ይፈጥራል።
የ2004 የአሜሪካ ፕሬዝደንታዊ ምርጫ ያሸንፋሉ ተብለው የሚጠበቁት የዶናልድ ትራምፕ ምክትል ሆነው ከፍ ባለው የአሜሪካ የስልጣን ማማ ላይ ተከስተዋል። እናም ንስሩ ከድቡ ይልቅ ከድራጎኑ ጋር ለሚያደርገው ፍልሚያ ኢቫንስ ትክክለኛ ሰው ተደርገውም ተመርጠዋል።
እስራኤልና ሐማስ ለ3 ቀናት በየቀኑ ለ9 ሰዓታት የሚቆይ የተኩስ አቁም ስምምነት አድርገዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ለ3 ተከታታይ ቀናት የሚደረገው የክትባት ዘመቻ ውጊያው እንዲገታ እንጂ እንዲቆም የሚያደርገው አለመሆኑን ተናግረዋል።
መሆኑ ቅድመ ክስ እስር የተከለከለ መሆኑን ያውቃሉ። ማንኛውም ሰው ድርጊቱ ወንጀል ከሆነ እሱም ማሰር ሳያስፈልግ ምርመራውን ማከናወን፣ አቃቤ ሕግ በቀጥታ ለፍርድ ቤት የወንጀል ክስ ሊያቀርብ ይገባል እንጂ ምርመራ ለማካሄድ በሚል ምክንያት ሊታሰር አይችልም ማለት ነው።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናዎቻችን ተጀምረዋል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። ከወራት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገሪቱ የውጭ ዜጎች የንብረት ባለቤት እንዲሆኑ የሚፈቅድ ሕግ እንደሚወጣ መናገራቸው ይታወሳል። ይወጣል የተባለውን ሕግ በተመለከተ ባለሀብቶች ተረጋግተው ቋሚ መዋዕለ ንዋይ እንዲያፈሱ ያግዛል ሲሉ የምጣኔ ሀብት ባለሙያዎች ተናግረዋል። በአንጻሩ ጥብቅ ቁጥጥር ካልተከናወነ ሕጉ ለሕገ ወጥ የገንዘብ ዝውውር ሊያጋልጥ እንደሚችል ተናግረዋል። በላይሁን ፍስሐ ተጨማሪ አለው።
ጠቅላይ ሚኒስትር አብይ አህመድ ታማኝ ግብር ከፋዮች ናቸው ከተባሉ ባለሀብቶች ጋር ውይይት ባደረጉበት ወቅት የውጭ ሀገር ዜግነት ያላቸው ሰዎች ኢትዮጵያ ውስጥ መጥተው የንብረት ባለቤት እንዲሆኑ የሚፈቅድ ሕግ ይወጣል ማለታቸው ይታወሳል።
ሁለት ነገር እንቀይራለን። አንደኛ፣ የውጭ ሰዎች property own እንዲያደርጉ ህግ እናወጣለን። ሁለተኛ፣ እስከዛሬ ድረስ እንደምታውቁት ለምሳሌ ስታርባክስ ወይም የሆነ በማርክ የሚሸጥ ሱቅ ኢትዮጵያ አይገባም፣ ታውቃላችሁ፣ ማሰራጨት ስለማይፈቀድ አሁን እንፈቅዳለን።
ታዲያ ጠቅላይ ሚኒስትሩ እንዳሉት የውጭ ሀገር ዜግነት ያላቸው ሰዎች ኢትዮጵያ ውስጥ መጥተው ንብረት እንዲያፈሩ መደረጉ ምን አይነት አንድምታዎች አሉት ስንል የምጣኔ ሀብት ባለሙያዎችን አናግረናል።
ባለሀብቶች confidence ኖራቸው stable የሆነ ኢንቨስትመንት እንዲኖራቸው long term project እንዲያስቡ ያግዛል። እንደዚህ አይነት ምክንያቱም ሀብት ማፍራት አልችልም የሚል አንድ investor ከስር ከስር የሚኖረውን ሀብት reinvest ከማድረግ ይልቅ፣ ወደ ኢኮኖሚው ከመመለስ ይልቅ ከኢኮኖሚው የማሸሽ ነው የሚኖረው እንትን። ስለዚህ long term investment እንዲኖር ያግዛል። መልካም ነው።
የ real estate sector ኡ መከፈቱ of course ብዙ እንግዲህ non Ethiopians በተለይ አዲስ አበባ ወይም ሌላ እንትን ቦታ ላይ እንዲኖሩ እድል ይፈጥራል። So as far as እነሱ skill ኣቸው ካፒታላቸው ይዘው እስከመጡ ድረስ ከ economic rationally ካየነው that's not problem፣ ችግር አይደለም።
ታዲያ ይህ ፖሊሲ ጸድቆ ወደ ተግባር የሚለወጥ ከሆነ ለሙስናና ለሕገ ወጥ የገንዘብ ዝውውር በር ሊከፍት እንደሚችል ባለሙያዎቹ ስጋታቸውን ገልጸውልናል።
በርካታ አጭበርባሪ አካላት advantage ሊወስዱበት ይችላሉ። ምክንያቱም የውጭ ባለሀብት ሀገር ውስጥ ሀብት ማፍራት ይችላል ብለን ካልን money laundry የምንለውን ነገር የእነዚህን የምንቆጣጠርበት መንገድ ከሌለ የሀገር ሀብት በውጭ ሀብት ስም እዚሁ invest የሚደረግበት ወይም ደግሞ ሰዎች ለ corruption ወይም የመንግስትን ሀብት ለማሸሽ የሚገለገሉበት ክፍተት ሊፈጥር ይችላል። ሌላኛው fake በሆነ መንገድ capital flight የምንለው የሀገራችን ሀብት ያ ባለ ሀብት ሀብቱን ያፈራው በሌላ መንገድ ሆኖ ግን ሀብቱን በህጋዊ መንገድ ከሀገር እንዲያሸሽ እድል የሚፈጥር ሊሆን ይችላል።
So እኔ ይሄ ምናልባት ከመሬት ፖሊሲው ጋር እንዴት ይሄዳል የሚለው ሌላ ጥያቄ ነው። የመሬት ፖሊሲው እንግዲህ እስካሁን ባለው መሬት የመንግስት ነው፣ so የመንግስት ነው ወይም የህዝብ ነው in other word። So foreigner ኦች በዚህ ውስጥ እንዴት ይታያሉ የሚለው ነገር ሌላ ሌላ ጥያቄ ነው። ግን በመሬት ገበያው ላይ ወይም በቤት ገበያው ላይ significant impact ያመጣሉ ብዬ አልገምትም። ምክንያቱም አይደለም ኢትዮጵያ ውስጥ ሌላም ሀገር የቤት ጉዳይ ትልቅ issue ስለሆነ።
ፖሊሲዎችን ተከታትሎ ከማስፈጸም አኳያ ክፍተቶች መኖራቸውን ያነሱት ባለሙያዎቹ ይህንንም ፖሊሲ ተከታትሎ የሚያስፈጽም ጠንካራ ተቋም የሚቋቋም ከሆነ ቋሚ ኢንቨስትመንት እንዲኖር ያግዛል ይላሉ።
አሁን ብዙ ጊዜ fail የምናደርገው በፖሊሲዎቻችን ምክንያት አይደለም። Fail የምናደርገው system ባለመዘርጋታችን ነው። ስለማንዘረጋ በጣም በርካታ ክፍተቶች ይኖሩታል።
ያቀድነው እቅድ ጫፍ ከመድረሱ በፊት ተንጠባጥቦ ይቀራል እና ያ እንዳይሆን ጠንካራ institution መፍጠር ከቻልን ሀብት ማፍራት መቻላቸው long term investment፣ stable የሆነ ኢንቨስትመንት ወደ ሀገራችን እንዲመጣ እድል ይፈጥራል።
ዶናልድ ትራምፕ ወደ ነጩ ቤተ መንግስት ዳግም ለመመለስ ከደጃፍ ላይ ናቸው የሚሉት በርካቶች ናቸው። በጠንካራ ብሔርተኝነታቸው የሚነሱት ትራምፕ ሌላ ጠንካራ የአሜሪካን ኢኮኖሚ ብሔርተኛ አጋራቸውን ጄዲ ኢቫንስን በምክትልነት ይዘዋል። ጄዲ ኢቫንስ ትራምፕ ከቻይና ጋር ለሚያደርጉት የኢኮኖሚ ፍልሚያ ጠንካራ መዶሻቸውን በቤጂንግ ላይ እንዲያሳርፉ ትልቁን ሚና ሊወጡ እንደሚችሉ ተነግሯል። ጄዲ ኢቫንስ ማን ናቸው የሚለውን በዝርዝር ብስራት መለሰ እንደሚከተለው ይነግረናል።
የኦሃዮ ሰው፣ የ39 ዓመት ብርቱ፣ የሕግ ምሩቁ፣ የሀገሪቱ ባህር ኃይል አባል የነበሩ፣ Hillbilly Elegy መጽሐፍ ጸሐፊ፣ የ2004 የአሜሪካ ፕሬዝደንታዊ ምርጫ ያሸንፋሉ ተብለው የሚጠበቁት የዶናልድ ትራምፕ ምክትል ሆነው ከፍ ባለው የአሜሪካ የስልጣን ማማ ላይ ተከስተዋል። እኚህ ሰው የትራምፕ ምርጫ መሆን ቀጣዩ የአሜሪካ የውጭ ጉዳይ ፖሊሲ ከሞስኮ ይልቅ ከቤጂንግ ጋር ፍትጊያ ውስጥ ለመግባት የተዘጋጁ መሆናቸውን ያሳብቃል። ጄዲ ቫንስ የአሜሪካ የኢኮኖሚ ብሔርተኛ ናቸው። አሜሪካን መልሶ ግንባታ reindustrialized ሀሳብ አቀንቃኝም ናቸው። በቻይና ፋብሪካዎች ምክንያት የተዘጉ የአሜሪካ የብረትና ድንጋይ ከሰል ፋብሪካዎች ዳግም ወደ ስራ እንዲገቡ ታግሏል። የአሜሪካ የተዘጉ ፋብሪካዎች ማሽኖቻቸው እንዲንቀሳቀሱ መልፋታቸው ለትራምፕ የአሜሪካ ብሔርተኛ የኢኮኖሚ ፖሊሲ ሞተር ናቸው እንዲባሉ አድርጓቸዋል። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። የኢቫንስ መምጣት ትራምፕ የሚመረጡ ከሆነ በቀጣይ የዓለም ፖለቲካ ካርታ ላይ ሁለት አበይት ለውጦችን ያስከትላል። አንደኛው የትግል ሜዳን battlefield ይለውጣል። ትራምፕ እንደተናገሩት የሩሲያንና የዩክሬንን ጦርነት ሊያስቆሙ ይችላሉ። ከክሬምሊን ይልቅ የትኩረት ነጥባቸው ቤጂንግ ሰዎች ጋር መሆን የግጭት የታክቲክ ሜዳን ወይም መልካ ፖለቲካውን ይለውጠዋል። ሁለተኛው የግጭት አቀራረቡ ወይም approach ነው። የባይደን አስተዳደር ከሩሲያ ጋር የእጅ አዙር ጦርነት ከፍቶ ተመልክተናል። ትራምፕ በተቃራኒው ከቻይና ጋር ከዚህ ቀደም እንደነበረው የኢኮኖሚ ተጽዕኖ መሳሪያዎችን ብቻ ይጠቀማሉ ተብሎ ይጠበቃል። እናም ንስሩ ከድቡ ይልቅ ከድራጎኑ ጋር ለሚያደርገው ፍልሚያ ኢቫንስ ትክክለኛ ሰው ተደርገውም ተመርጠዋል። የዚህ ሰው የኢኮኖሚና የውጭ ግንኙነት ፖሊሲ ካሳለፉት የህይወት ውጣ ውረድ ተቀድቶ የተሞላ፣ ከመከራ ሰበዛቸው የተሰፋ፣ በስቃይ ካለፈ የህይወት ምዕራፍ የተቋጨ የነጠላ ክር ነው። ይህ ሰው ከትራምፕ የላቀ የኢኮኖሚ ብሔርተኛ ነው። የአሜሪካ የውጭ ግንኙነት ለመካከለኛ ገቢ ላለው አሜሪካዊ የስራ ዕድል ሊፈጥር ይገባል ሲል ይሟገታል። ጄዲ ቫንስ በዚህ ተጽዕኖና የመካከለኛ መደብ ሰራተኛ መበደል ምልክት ስለሆነ ዶናልድ ትራምፕ ምክትል ፕሬዝደንት አድርገው መርጧቸዋልም። እንግዲህ ትራምፕ ቢያሸንፉ እኚህ ሰው ፕሬዝደንቱ በስልጣን ዘመናቸው ከነበረው አክራሪነት በላይ አክራሪ ሆነው እንዲመጡ ያደርጋቸዋል። የቻይናን ግስጋሴ ለማዳከም ማናቸውንም የሀገሪቱን የተጽዕኖ መሳሪያዎችን ለመጠቀም የሚወዱ ሰው ናቸው። ትራምፕ የዓለም የንግድ ስርዓትን በአግባቡ እየተተገበረ አይደለም የሚል አቋም አላቸው። ቻይና የዓለም ንግድ ድርጅት WTO ሕግና መርሆችን የምትጥስ ሀገር ናት ይላሉ። በተለይም የሀገሯ ኩባንያዎችን ከውጭ ሀገር አገልግሎትና ምርት ለመጠበቅ ስትል ታሪፍና ኮታን ትጥላለች ሲሉም ይወቅሳሉ። ይህ የትራምፕ አቋም በ globalization እና በ liberal political economy ላይ የተቃጣ ጥቃት ነው ብለው የሚያምኑ በርካታ ናቸው። በተለይም ኢኮኖሚያዊ ብሔርተኝነትን ለሚያልሙት ትራምፕ ኢቫንስ ምርጡ ምርጫ ተደርገውም ተወስዷል። የአሜሪካን ግዙፍ ኩባንያዎች መደገፍ፣ የቻይናን እድገት ግስጋሴ ማስተጓጎል፣ አሜሪካ የቴክኖሎጂ አምራችነት መሪነቷን እንደጠበቀች እንድትቀጥል ለማድረግና በአሜሪካ ትቅደም የሚመራ political economy ለማንበር ጄዲ ከህይወት የተቀዳ ልምድ ያላቸው ተመራጭ ሰው ያደርጋቸዋል። ጄዲ ቫንስ የተወለዱት ኦሃዮ ግዛት ውስጥ ነው። ወላጆቻቸው በፋይናንስና በስራ እጦት ምክንያት በእጽና መጠጥ ሱስ የሚሰቃዩ ነበሩ። ግድያና ወንጀል በተሰራፋበትና የስኬት መንገድ በተዘጋበት፣ በሌሎች የአሜሪካ ግዛቶች ያሉ የኢኮኖሚ እድሎች የሌሉበት፣ በ21ኛው ክፍለ ዘመን ውስጥ ለመኖር የሚያስፈልገው መሰረታዊ መረጃ ማግኘት በማይቻልበት የኦሃዮ ግዛት ውስጥ ማደግ ፍርጃ ተደርጎ በብዙዎች ይወሰዳል። ጄዲ ይህ ፍረጃ ኦሃዮ ላይ የመጣው አሜሪካ ብረትና የድንጋይ ከሰል ከቻይና ማምጣት በመጀመሯና ኢንዱስትሪዎቿ በመዘጋታቸው ነው ይላሉ። በመሆኑም በአሜሪካ የተዘጉ የኢንዱስትሪ በሮችን ለመክፈት ጄዲ ቫንስ ትክክለኛው አናጺው እኔ ነኝ በማለት በህዝብ ፊት ለቀጣዩ ምርጫ ቀርበዋል። ቀጣዩ ምርጫ ምናልባትም የዓለምን መጻኢ የፖለቲካ ዕጣ ፈንታ በብዙ ይቀይረዋል ተብሎ እንዲጠበቅ የሚያደርጉትም የነ ጄዲ ተቀባይነት እያደገ የመጣ የአሜሪካ ትቅደም ብሔርተኝነት ምክንያትም ነው። አበቃው።
እስራኤልና ሐማስ በጋዛ የፖሊዮ ክትባት እንዲሰጥ ለ3 ቀን ለሰዓታት ተኩስ ለማቆም ተስማምተዋል። የዓለም ጤና ድርጅት በጋዛ ሰርጥ ለሚገኙ ከ640 ሺህ ለሚልቁ ህጻናት ክትባት ለመስጠት አቅዷል። ይህ እንዲሳካ ግን ሁለቱም ወገኖች ስምምነቱን እንዲያከብሩ ተጠይቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ውጊያው ለሰዓታት ተገታ እንጂ ተኩስ ይቆማል ማለት እንዳልሆነ ተናግረዋል። ወንድማገኝ አበበ።
እስራኤልና ሐማስ ለ3 ቀናት በየቀኑ ለ9 ሰዓታት የሚቆይ የተኩስ አቁም ስምምነት አድርገዋል። ምክንያቱ ደግሞ የፖሊዮ ክትባት በጋዛ ለሚገኙ ህጻናት እንዲሰጥ ለማድረግ በማለም ነው። በፍልስጤም ግዛት ከ25 ዓመታት በኋላ የፖሊዮ በሽታ መከሰቱ ከሳምንታት በፊት ይፋ ከተደረገ በኋላ ህጻናት በፖሊዮ ስጋት ውስጥ መሆናቸው እየተነገረ ነው። ከሐማስ እስራኤል ጦርነት ከቀናት በፊት ቀደም ብሎ የተወለደው የ10 ወር ጨቅላ ህጻን የፖሊዮ ሰለባ ሆኗል። አብደላ ራህማን የተባለው ህጻን ጦርነቱ በፈጠረው ውጥረት የሚገባውን ክትባት ባለማግኘቱ ከወገቡ በታች ያሉ የሰውነት አካሎቹ መስራት አቁመዋል። ይህ አጋጣሚ ጦርነቱ በሚያምሰው ጋዛ የሚኖሩ ህጻናት እጣ ፋንታ እንዳይሆንም ተሰግቷል። የክትባት ዘመቻው በመጪው እሁድ የሚጀምር ሲሆን በጋዛ ሰርጥ የሚገኙ ወደ 640 ሺህ የሚጠጉ ህጻናት ደግሞ ክትባቱን እንደሚወስዱ የዓለም ጤና ድርጅት ከፍተኛ ባለስልጣን የሆኑት ሪክ ፒፒኮርን ተናግረዋል።
የሁለት ዙር የፖሊዮ ክትባት ዘመቻ ከቀን 26 እስከ 29 በጋዛ ይሰጣል። በመጀመሪያ በማዕከላዊ ጋዛ ክትባቱ ከተሰጠ በኋላ በደቡብና በሰሜን ጋዛም ይቀጥላል።
ቢቢሲ እንዳስነበበው የክትባት ዘመቻው በፍልስጤም የጤና ሚኒስቴር ይመራል። የዓለም ጤና ድርጅት፣ ዩኒሴፍና የመንግስታቱ ድርጅት ተቋማት ይሳተፉበታል ተብሏል። ከ2000 በላይ የሚልቁ የጤና ባለሙያዎችና አስተባባሪዎች ለዚህ የክትባት ዘመቻ ተዘጋጅቷል። የዓለም ጤና ድርጅት በጋዛ የፖሊዮ ቫይረስ ስርጭትን ለመከላከል 90% የክትባት ሽፋንን ለመስጠት እቅድ እንዳለውም ገልጿል። ሁለቱ ተፋላሚ ወገኖችም የክትባት ዘመቻው እንዲሰጥ መልካም ፍቃዳቸውን ሰጥቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ለ3 ተከታታይ ቀናት የሚደረገው የክትባት ዘመቻ ውጊያው እንዲገታ እንጂ እንዲቆም የሚያደርገው አለመሆኑን ተናግረዋል። የአሶሲየትድ ፕሬስ በዘገባው የአሜሪካ አምባሳደር ሮበርት ውድ እስራኤል በዚህ የክትባት ዘመቻ ላይ የተረጋጋ ሰላም እንዲኖርና የክትባት ዘመቻው የተሳካ እንዲሆን ከወታደራዊ እንቅስቃሴ እንድትታቀብ አሳስበዋል። የዓለም ጤና ድርጅት በመካከለኛው ምስራቅ ፖሊዮን የመከላከል ዳይሬክተር ዶክተር ሐሚድ ጃፋሪ የክትባት ዘመቻው የተሳካ እንዲሆን 7 ቀናት እንደሚያስፈልጉት ለቴሌግራፍ ተናግሯል። ዳይሬክተሩ አክለውም በጋዛ ከነበሩ 107 የሕክምና መስጫ ተቋማት ውስጥ ከግማሽ ያላነሱት መውደማቸውን ተከትለው እንደ ትምህርት ቤቶች፣ መጠለያ፣ የማህበረሰብ ማዕከላት ያሉ ቦታዎች ለክትባት መስጫነት ሊጠቀሙበት እንደሚችሉ ተናግሯል። ሜርሲ ኮርፐስ የተሰኘው የእርዳታ ድርጅት እንደገለጠው ከጦርነቱ ወዲህ በጋዛ የተወለዱ ወደ 50 ሺህ የሚጠጉ ህጻናት የመሳሪያ አረር በሚያጓራበት የጋዛ ሰርጥ ውስጥ እንደሚገኙ ጠቅሷል። ሰብአዊነት በወደቀበት በዚህ የጦር ቀጠና የተዘረጋውን ቀጭን የርኅራሄ ገመድ ሁለቱም አካላት እንዳይበጠስ የጥይት ቃታቸውን እንዲያጎነብሱ የዓለም አቀፉ ማህበረሰብ እየጠየቀ ይገኛል።
ዩክሬን ከሩሲያ ጋር እያካሄደች የምትገኘውን ጦርነት የኃይል ሚዛን ይቀይራል በሚል ኤፍ 16 ተዋጊ የጦር ጀቶችን ምዕራባውያኑ እንዲያቀርቡላት በተደጋጋሚ ስትጠይቅ ቆይታለች። ይህ ተማጽኗ ፍሬ አፍርቶ የመጀመሪያዎቹ ኤፍ 16 ጀቶች ወደ ዩክሬን ከተላኩ አንድ ወር አልሞላቸውም። ታዲያ ከእነዚህ ብርቅዬ ጀቶች መካከል አንዱ እስከ አብራሪው ስለመከስከሱ መረጃዎች ወጥተዋል። ይህን የጦር ጀት ለማብረር ብቁ ከሆኑ ስድስት ዩክሬናውያን ፓይለቶችም አምስት ብቻ ስለመቅረታቸው ተገልጿል። በላይሁን ፍስሐ ያዘጋጀውን ዘገባ እሱ ባለው ጋሻው እንደሚከተለው ያቀርበዋል።
ከኔቶ አባል ሀገራት ለዩክሬን ከተበረከቱላት ጥቂት ኤፍ 16 የጦር ጄቶች አንዱ ስለመከስከሱ የዩክሬን መከላከያ ሚኒስቴር አስታወቀ። ይህ የሆነው ደግሞ ሩሲያ መጠነ ሰፊ ጥቃት ከሰሞኑ በሰነዘረችበት ወቅት ነው ተብሏል።
በያዝነው ሳምንት መጀመሪያ ዕለት ሰኞ ከ200 በላይ የሚሆኑ የሚሳኤልና የድሮን ጥቃቶችን ሩሲያ በዩክሬን ሰማይ ላይ አሰማርታለች። ይህ ሁለቱ ሀገራት ጦርነት ከጀመሩበት ጊዜ ጀምሮ በስፋቱ ከፍተኛው እንደሆነ በተነገረለት የአየር ጥቃት ዩክሬን ላይ አንዳች ውድመት እንዲያደርሱ መነሻቸውን ከሩሲያ ካደረጉ 127 ሚሳኤሎች ውስጥ 102ቱ፣ ከ109 ድሮኖች ውስጥ ደግሞ 99ኙ እንዲከሽፉ መደረጉን ዩክሬን አስታውቃ ነበር። ታዲያ እነዚህ ሞትን አዝለው ከሩሲያ የተላኩ የሰማይ በራሪ የጦር መሳሪያዎች ዩክሬን ላይ ከፍተኛ ውድመት ከማስከተላቸው በፊት የመከላከሉን ስራ ለመስራት ተጠምደው ከነበሩት ውስጥ ኤፍ 16 የተሰኘው እጅግ ውዱ የጦር ጄት መከስከሱንና አብራሪው ፓይለት ስለመሞቱ ታላላቅ መገናኛ ብዙሃን በመዘገብ ላይ ናቸው። ዩክሬን ከብዙ ደጅ ጥናት በኋላ በእጇ የገባውን ኤፍ 16 ማጣቷ ከፍተኛ ወታደራዊ ክስረት እንደሆነ ተንታኞች ሀሳባቸውን በመሰንዘር ላይ ናቸው። ይህ የተንታኞች ሀሳብ ሚዛን እንዲደፋ የሚያደርገው ደግሞ አሜሪካ ሰራሹን የጦር ጄት ማብረር ከሚችሉት ስድስት ፓይለቶች ውስጥ አንደኛው ከጀቷ ጋር እስከ ወዲያኛው የማሸለቡ ዜና ነው። ፓይለቱ በሰኞ የሩሲያ ጥቃት ወቅት ሶስት ክሩዝ ሚሳኤሎችንና አንድ ድሮንን ስለማክሸፉም ቢቢሲ ዘግቧል። ዩክሬን ከሩሲያ ጋር በገባችበት ጦርነት ከቀላል ተተኳሾች ጀምሮ በጦር ጠበብቶች እስከሚወደሱ ግዙፍ የጦር መሳሪያዎች ድረስ ከምዕራባውያን እንዳሸን ሲጎርፍላት ቆይቷል። ነገር ግን ዜሌንስኪም ሆኑ የጦር መኮንኖቻቸው የጦርነቱ የኃይል የበላይነት ወደ ዩክሬን ያጋድል ዘንድ እጅግ ዘመናዊ የሆነው አሜሪካ ሰራሹ ኤፍ 16 የጦር ጀት ሊቀርብላቸው እንደሚገባ በጥፍራቸው ቆመው ምዕራባውያንን ሲማጸኑ ሰንብተዋል። የኔቶ አባላቱ ቤልጅየም፣ ዴንማርክ፣ ኔዘርላንድ እና ኖርዌይ በጋራ በመሆን 80 ኤፍ 16 ጄቶችን ለዩክሬን እንደሚያቀርቡም ቃል ገብተው ነበር። ይህ እንዲሆን ግን የጦር ጄቱ አምራቿ ሀገር አሜሪካ ይሁንታ አስፈላጊ በመሆኑ የባይደንን አረንጓዴ መብራት ሲጠብቁ ቆይተውም ነበር። ባለፈው የጎርጎሮሳውያኑ ዓመት 2023 ወርሃ ነሐሴ ላይ ባይደን ሀገራቱ ቃል የገቧቸውን ጄቶች ለዩክሬን መስጠት እንዲችሉ ከመፍቀድ ባለፈ አሜሪካም ተዋጊውን ጄት እንደምታበረክት ማሳወቃቸው ይታወሳል። ከእነዚህ ሀገራትም ይሁን ከራሷ አሜሪካ በግልጽ ያልታወቁ ከ10 የማይበልጡ ኤፍ 16 ጄቶች ለመጀመሪያ ጊዜ ዩክሬን ከገቡ አንድ ወር እንኳን ሳይሞላቸው አንዱ ስለመከስከሱ ተነግሯል። ዩክሬን በ1991 ከሶቪየት ህብረት ተነጥላ ጎጆ ስትወጣ በተካፈለቻቸው ሶቪየት ሰራሽ የጦር ጄቶች ላይ የሰለጠኑት የዩክሬን ፓይለቶችም ይህን ኤፍ 16 ጄት ለማብረር ብቁ ባለመሆናቸው በኔቶ አባል ሀገራት ስልጠና ላይ ይገኛሉ። ስልጠናውን ጨርሰው የተቀመጡት ግን ስድስት ብቻ ነበሩ። አሁን ላይ እንደተከሰከሰ በተገለጸው ኤፍ 16 ጄት የሞተው ኦሌክሲ ሜስ ደግሞ አንደኛው ነበር። ይህም የአብራሪዎችን ቁጥር ከአንድ እጅ ጣቶች ጋር እኩል እንደሚያደርጋቸው ዋሽንግተን ፖስት ዘግቧል። ለጦር ጄቱ መከስከስ መንስኤ ከሩሲያ ወገን በተሰነዘረ ጥቃት አለመሆኑ ከዩክሬን ከፍተኛ የጦር መኮንን ምንጮች አረጋግጫለሁ ያለው ቢቢሲ የአደጋውን መንስኤ ለማጣራት ግብረ ኃይል ስለመቋቋሙ ጠቁሟል። እነዚህ ዘመናዊ የጦር ጄቶች ግምታዊ ዋጋቸው ከ14 እስከ 18 ሚሊዮን ዶላር አሊያም ከ1 እስከ 2 ቢሊዮን ብር እንደሚደርስ የአሜሪካ አየር ኃይል ይገልጻል።
ሀገሬ ዜናችን እንደቀጠለ ነው። ከሶማሊያ ጋር የተፈጠሩ ውጥረቶችን በውይይት ለመፍታት አሁንም በሮች አልተዘጉም ሲሉ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ተናገሩ። በኬንያ ናይሮቢና በቱርክ አንካራ ተከታታይ ምክክሮች መካሄዳቸውን ያስታወሱት ሚኒስትሩ በኢትዮጵያ በኩል አሁንም የንግግር በሮች አለመዘጋታቸውን የተናገሩት።
መግባቢያ ሰነድ ከተፈረመ በኋላ በነበሩ አለመግባባቶች በናይሮቢ ቀጥሎም ደግሞ በአንካራ ተከታታይ የሆኑ ምክክሮች ተከናውነዋል። እንደኛ ንባብ እና እንደኛ እይታ ተጨባጭ የሚባሉ ውጤቶች ያሳዩ ናቸው። እኛ የምንመርጠው መንገድ ይህንን አጠናክሮ መቀጠል ነው። አንዳንድ የሶማሌ መንግስት ተወካዮች ግን ልዩነትን ማስፋት ያዘቦት ተግባራቸው አድርገውታል።
አንዳንድ የሶማሊያ ባለስልጣናት ኢትዮጵያውያን ለሶማሊያ የከፈሉትን መስዋዕትነት ከማጣጣል ሊቆጠቡ እንደሚገባ ሚኒስትሩ አሳስበዋል። የሶማሊያ መንግስት የኢትዮጵያን ጥቅም የሚጻረሩ ኃይሎችን ማስተናገዱን እንዲያቆምም አምባሳደር ታዬ ማሳሰቢያ ሰጥተዋል።
ከሶማሌ ጋር ያለንን አለመግባባት ሰላማዊ በሆነ መንገድ በጸረ ሽብር ትግል ላይ ያለንን ትብብር አጠንክሮ መቀጠል፣ የሶማሌ National Army ጦር ራሱን ችሎ የሀገሩን ሰላም እንዲጠብቅ፣ ሌሎች የሶማሌ መንግስት የኢትዮጵያን interest የኢትዮጵያን ጥቅም የሚጻረሩ ኃይሎችን የማስተናገድ ብሂሉን አካሄዱን እንዲያቆም ነው የምንጠይቀው።
ከቀናት በፊት የግብጽ ወታደሮች ወደ ሶማሊያ መግባታቸውን ተከትሎ በቀጠናው ውጥረት መንገሱ ይታወሳል። በተያያዘ ዜና ኢትዮጵያ ከሶማሊያ ጋር ውዝግብ ውስጥ ለገባችበት ሶማሊላንድ አዲስ አምባሳደር ሾማለች። የሶማሌላንዱ ፕሬዝዳንት ሙሴ ቢሂ የአምባሳደር ተሾመ ሹንዴን ሹመት ተቀብለዋል። ወደ ሌላኛው መረጃችን ስናልፍ በቀጣይ በጋ ወቅት የሚጠበቀው የእርጥበት በሰብል ላይ ጉዳት ሊያደርስ ስለሚችል አስፈላጊው ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። ይህ የተባለው ኢንስቲትዩቱ በክረምት ወቅት የተተነበየውን የአየር ሁኔታ በተጨባጭ ካጋጠመው ጋር በማነጻጸር በገመገመበትና በቀጣይ በጋ ወቅት የሚኖረውን የአየር ጸባይ ይፋ ባደረገበት መድረክ ላይ ነው። በቀጣይ የበጋ ወቅት ከመደበኛ በታች ዝናብ እንደሚጠበቅም የገለጸው ኢንስቲትዩቱ በደቡብ ምስራቅና ምዕራብ ኢትዮጵያ አካባቢዎች ሊኖር ይችላል ተብሎ የሚጠበቀው እርጥበትም በስንዴ ምርት ላይ የሚያጋጥመውን ዋግ የተባለ በሽታ ጨምሮ በልዩ ልዩ ሰብሎች ላይ ጉዳት ሊያደርስ የሚችል በመሆኑ አስፈላጊው ጥንቃቄ እንዲደረግ አሳስቧል። በባለልዩ ጣዕም ቡና ውድድር ወይም Cup of Excellence 1 ኪሎ የኢትዮጵያ ቡና ከ102 ሺህ ብር በላይ በሆነ ዋጋ መሸጡ ተነግሯል። ዘንድሮ የተሸጠበት ዋጋ በኢትዮጵያ እስካሁን ከተካሄዱ ውድድሮችና መመዘኛዎች አዲስ ሪከርድ ሆኖ ተመዝግቧል። በ2024 በኢትዮጵያ በተካሄደው በዚህ ውድድር ላይ ዳግም ታሪካዊ የሆነ የጨረታ ዋጋ ማግኘት መቻሉ ተነግሯል። በባለ ልዩ ጣዕም የቡና ቅምሻ ውድድር በኢትዮጵያ ከተጀመረ 5 ዓመት ያስቆጠረ ሲሆን ዘንድሮ የተካሄደው ለአራተኛ ጊዜ ነው። ግጭቶችን እያስተናገደች የምትገኘው ዲሞክራቲክ ኮንጎ ጎረቤት ሩዋንዳን ታንዛኒያ ውስጥ በሚገኘው የምስራቅ አፍሪካ ፍርድ ቤት ልትከሳት መሆኑ ተነገረ። ዲሞክራቲክ ኮንጎ ውስጥ ባለፈው ግጭት እየተሳተፈ የሚገኘውን ኤም 23 ታጣቂ ቡድን ትደግፋለች በሚል የምትከሰሰው ሩዋንዳ ይህንን ክስ ደጋግማ ውድቅ ስታደርግ ነበር። በፈረንጆቹ መስከረም 26 የፍርድ ቤት ክሱ መታየት ይጀምራል የተባለ ሲሆን ዴሞክራቲክ ኮንጎ ዓለም አቀፍ የወንጀል ፍርድ ቤት ICC የሩዋንዳን ጉዳይ እንዲመረምር ፍላጎት እንዳላት ተነግሯል። በምስራቃዊ ኮንጎ ግጭት ከ120 በላይ ታጣቂ ቡድኖች እየተሳተፉ መሆናቸውን አፍሪካ ኒውስ ዘግቧል። የቀድሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተከሰሱበት መረጃን በክፍያ መሰወር ክስ የፌዴራሉ ፍርድ ቤት ጣልቃ እንዲገባ ጥያቄ አቅርበዋል። ትራምፕ የንግድ መረጃዎች እንዲሰወሩ አድርገዋል፣ ለዚህም ጉቦ ሰጥተዋል በሚል በኒውዮርክ ችሎት ክርክር ሲደረግበት ነበር። ምርጫው ከመካሄዱ 7 ሳምንታት በፊት የፍርድ ቤት ቀጠሮ ያላቸው ትራምፕ በስር ፍርድ ቤት ላይ የተጉላሉ እና የይገባኛል ግጭት እንደተነሳ ተናግረዋል። 47ኛው የሀገሪቱ ፕሬዝዳንት ለመሆን ዳግም የሪፐብሊካን እጩ ሆነው የቀረቡት ትራምፕ የተያዘባቸው ክስ ከምርጫው እንዳያስተጓጉልባቸውም በጠበቃቸው አማካኝነት አስረድተዋል። ከፍተኛ የነዳጅ ክምችት ያላት ሊቢያ ሰሞኑን በሀገሪቱ ውስጥ በተፈጠረ የብሔራዊ ባንክ ሹምሽር የተነሳ የነዳጅ ማውጫ አካባቢዎች ዝግ እንዲሆኑ አድርጋለች። ይህንን ውሳኔ የወሰነው በካሊፋ ሀፍጣር የሚመራው የምስራቃዊ የሀገሪቱ አካባቢ መንግስት ሲሆን ዓለም አቀፍ የነዳጅ ገበያው ላይ ክፍተት ሊፈጠር እንደሚችልና በሀገሪቱ የከፋ ፖለቲካና ኢኮኖሚያዊ ምስቅልቅል ውስጥ ሊከታት ይችላልም ተብሏል። አስናቀ ማናዬ በቢዝነስ ጥንቅሩ ተጨማሪውን ይነግረናል።
በሁለት ጌቶች የምትተዳደረው ሊቢያ በተፈጥሮ የታደለችውን ድፍድፍ ነዳጅ እንዳትጠቀም ሆናለች። የ40 ዓመታት መሪዋ ሙአመር ጋዳፊ በጸደይ አብዮት በ2011 ከስልጣን ሲወገዱ አውሮፓና አሜሪካን ጨምሮ እስከ ተባበሩት መንግስታት ድርጅት ድረስ ረጅም እጃቸው በሀገሪቱ እንዲዘረጋ ሆኗል። በዛው ዓመት የተነሳው አብዮት ኮሎኔል መሐመድ ጋዳፊን በሲርጥ እንዲሁም የአሜሪካውን አምባሳደር በቤንጋዚ ከመግደልም አልተመለሰም። ከጋዳፊ ግድያ በኋላ ሊቢያ ሰላሟን ማስከበር፣ ድንበሯን መጠበቅ፣ ሉዓላዊነቷንም ማስከበር የማትችል በምስለኔ የምትመራም ሆነች። ሊቢያ እንደ ብረት፣ ጅብሰም፣ ፖታሺየም፣ ማግኒዚየም የመሳሰሉ ማዕድናት ቢኖራትም ከፍተኛ የነዳጅ ክምችት ያለባት፣ የኢኮኖሚ መሰረት የሆነው ከፍተኛ መጠን ያለው ነዳጅ ወደ ውጪ የምትልክ ሀገርም ናት። ይህ አውሮፓን ጨምሮ በዓለም ገበያ ላይ የምትልከው ሀብቷ በኮሎኔል መሐመድ ጋዳፊ ዘመን በሰፊው ጥቅም ላይ የሚውል ሲሆን ከአብዮቱ በኋላ መጠኑ እንደቀነሰም ይነገራል። ለዚህም ጠንካራ ማዕከላዊ መንግስት ያለመኖሩ እንደ አብይ ምክንያት የሚጠቀስ ነው። ይባስ ብሎ ሰሞኑን በተከሰተው የሁለት ጎራ አስተዳዳሪዎች አለመግባባት የነዳጅ ማውጫ ስፍራዎች እንዲዘጉ ተደርገዋል። በነዳጅ ሽያጭ ላይ የተንጠለጠለው የሊቢያ ኢኮኖሚ ከመጎዳቱም በዓለም የነዳጅ ገበያ ላይ ለውጥ የሚፈጥር እንደሆነም እየተነገረ ይገኛል። የነዳጅ ላኪ ሀገራት ማህበር ኦፔክ ለዓለም ገበያ 80 በመቶውን የነዳጅ ምርት የሚያቀርብ ሲሆን ከዚህም ውስጥ የሊቢያ ድርሻ 4% ነው። የሊቢያ እቀባ በዚህ የሚቀጥል ከሆነ በዓለም የነዳጅ ገበያ ላይ የ4% ጭማሪ ሊያሳይ እንደሚችል የምጣኔ ሀብት ትንተናዎች ያመለክታሉ። በዚህ የተነሳ በቀን 700 ሺህ በርሜል ያክል ነዳጅ ማግኘቷን ታቆማለች ነው የተባለው። ሁለት ጌቶች ቢያስተዳድሯትም ላለፉት 4 ዓመታት አንጻራዊ ነው የተባለለት ሰላም የነበራት ሊቢያ ቀውሱ ማዕከላዊ ባንኩን በማስተዳደር በኩል በተፈጠረ ውጥረት የተከሰተም ነው። ይህ ስጋት ካሊፋ ሀፍጣር በሚመሩት በምስራቅ የሀገሪቱ ክፍል በስፋት የሚገኘውን የነዳጅ አስተዳደርና ገበያ ላይ አንዳች ውሳኔ እንዳይወስንባቸው ወይም በነዳጅ ሽያጭ የሚገኘውን ገንዘብ ለምዕራባዊው የሀገሪቱ መንግስት ብቻ እንደሚደለድል ስጋት አድሮባቸው ነው የሚሉ መረጃዎችም አሉ። በትሪፖሊ መንግስት የተሻሩት የብሔራዊ ባንክ ገዢው ሳዲቅ አልካቢር ከሀገሪቱ የነዳጅ ሽያጭ ለሁለቱ አስተዳደሮች በፍትሐዊነት የሚያከፋፍሉ እንደነበር በካሊፋ ሀፍጣር መንግስት ቅቡልነት የነበራቸው ናቸው። ይሁን እንጂ ሮይተርስ የነዳጅ እገዳ ማድረግ የፖለቲካ ቀውስ መፍጠሪያ መንገድ ነው ሲል በጋዳፊ ጊዜ ተመሳሳይ ኩነት መፈጠሩን ያስታውሳል። 1.5 ሚሊዮን በርሜል ነዳጅ ባለፉት 3 ቀናት ብቻ ለዓለም ገበያ ሳታቀርብ ቀርታለች። ይህም 120 ሚሊዮን ዶላር የሚገመት ገንዘብ አሳጥቷታል። ከነዳጅ ማውጫ ቦታዎች በተጨማሪ ወደብ ላይ የሚገኙትም ነዳጅ የጫኑ መርከቦች እንዳይንቀሳቀሱ ተደርገዋል። በምስራቃዊ የሀገሪቱ ክፍል የሚገኘው አስተዳደር ትሪፖሊ የሚገኘው ማለትም በዓለም አቀፍ እውቅና የተሰጠው የአብደል ሐሚድ አስተዳደር ያሰናበታቸውን የብሔራዊ ባንክ ገዢ እስካልመለሰ ድረስ የነዳጅ ማውጫ ስፍራዎች ዝግ እንደሚሆኑም ተነግረዋል። ካሊፋ ሀፍጣር መንግስት የነዳጅ እቀባ ከወዲሁ በመካከለኛው ምስራቅ በነዳጅ ገበያ ላይ የ3% ጭማሪ ማሳየቱም ተሰምቷል።
የመንግስት የጸጥታ አስከባሪዎች እንደ ወንጀሉ አፈጻጸም በፍርድ ቤት ትዕዛዝ ተጠርጣሪዎችን በቁጥጥር ስር አውለው ምርመራ ሊያደርጉ ይችላሉ። አንዳንድ ጊዜ ተጠርጣሪዎች ላይ ክስ ሳይመሰረት ተጠርጣሪዎች በሕግ ጥላ ስር እንዲቆዩ ሲደረግም ይታያል። ይህም ቅድመ ክስ ወይም ቅድመ ፍርድ እስር፣ በተለምዶ የጊዜ ቀጠሮ እስር እየተባለ ይጠራል። ለመሆኑ ቅድመ ክስ እስር ማለት ምን ማለት ነው? የሕግ ባለሙያ የሚከተለውን ይለናል።
ሰላም ጤና ይስጥልኝ። ጠበቃ አዲሱ አልጋው ነኝ። ለመሆኑ ቅድመ ክስ እስር የተከለከለ መሆኑን ያውቃሉ? የመንግስት የጸጥታ አስከባሪ አካላት በተለይም ደግሞ ፖሊስ ማንኛውንም በወንጀል የተጠረጠረን ሰው እንደ ወንጀሉና አፈጻጸሙ ሁኔታ በፍርድ ቤት ትዕዛዝ ወይም ደግሞ ያለ ፍርድ ቤት ትዕዛዝ በቁጥጥር ስር አድርጎ ምርመራ ሊያጣሩ እንደሚችሉ ይታወቃል። ይህ ሂደት ቅድመ ክስ ወይም ደግሞ ቅድመ ፍርድ እስር ወይም ደግሞ በእንግሊዝኛው pretrial detention፣ በተለምዶ ደግሞ የጊዜ ቀጠሮ እስር እየተባለ ይጠራል። ይህ በእንዲህ እንዳለ ግን በመገናኛ ብዙኃን አማካኝነት የወንጀል ድርጊት ፈጽሟል ተብሎ የተጠረጠረ ማንኛውም ሰው ወይም አካል በወንጀል ስነ ስርዓት ሕግ ድንጋጌዎች መሰረት ለተጨማሪ ምርመራ በሚል በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቤ ሕግ አማካይነት ለፍርድ ቤት ሊቀርብ እንደሚገባ በ2013 ዓ.ም በጸደቀው የመገናኛ ብዙኃን አዋጅ ቁጥር 1238 ህዝባር 2013 አንቀጽ 86 ላይ በአስገዳጅ ሁኔታ ተደንግጓል። የሕጉ ተቀዳሚ ዓላማም ቅድመ ክስ እስር እንዳይኖር ልዩ ጥበቃ ማድረግ እንደሆነ መገንዘብ ይቻላል። በመገናኛ ብዙኃን አማካይነት የሚፈጸሙ ወንጀሎች ማለት በጋዜጦች፣ በመጽሔቶች፣ በሬዲዮ፣ በቴሌቪዥን፣ በዩቲዩብ ወይም ደግሞ በማንኛውም ሌላ የህዝብ መገናኛ ዘዴ የሚፈጸሙ ወንጀሎች ሲሆኑ እነዚህን በመጠቀም የሰውን ክብር መንካት፣ የግል ወይም የቡድን መብትን መጣስ፣ ሐሰተኛ መረጃ ማሰራጨት፣ የጥላቻ ንግግር ማድረግ በአጠቃላይ በ1996 ዓ.ም በወጣው የኢፌዴሪ የወንጀል ሕግም ሆነ በሌሎች አዋጆች ላይ ወንጀል ተብሎ የተደነገጉ ተግባራትን በሚዲያ አማካይነት መፈጸምን ያጠቃልላል። በዲሞክራሲያዊ ስርዓት ግንባታ ሂደት ውስጥ ሀሳብን በነጻነት መግለጽ፣ የሚዲያ ስራን ተገቢ ካልሆነ ተጽዕኖ ማላቀቅ፣ በሚዲያ አማካይነት ተፈጽሟል ለሚባል ወንጀል ተግባሩም በምስል፣ በጽሁፍ፣ በድምፅ ተቀርጾ የሚገኝ ከመሆኑ አኳያ የሚያስከስስ ከሆነ በቀጥታ ክስ ማቅረብ እየተቻለ ለተጨማሪ ምርመራ በሚል ተጠርጣሪ ለእስር መዳረግ ተገቢ አይደለም የሚሉ ጽንሰ ሀሳቦች ቅድመ ክስ እስርን ለመከልከል በዋና ምክንያትነት ይጠቀሳሉ። ስለሆነም የጥላቻ ንግግርን ወይም ሐሰተኛ መረጃን በብሮድካስት፣ በህትመት፣ በሌላ ተመሳሳይ ዘዴዎች አማካይነት በጽሁፍ፣ በድምፅ ወይም በቪዲዮ በማሰራጨት የወንጀል ድርጊት ፈጽመሃል ተብሎ የተጠረጠረ ጋዜጠኛ፣ የሚዲያ ሰራተኛ ወይም ደግሞ ማንኛውም ሰው ድርጊቱ ወንጀል ከሆነ እሱም ማሰር ሳያስፈልግ ምርመራውን ማከናወን፣ አቃቤ ሕግ በቀጥታ ለፍርድ ቤት የወንጀል ክስ ሊያቀርብ ይገባል እንጂ ምርመራ ለማካሄድ በሚል ምክንያት ሊታሰር አይችልም ማለት ነው። አመሰግናለሁ።
በዓለም ዙሪያ በርካታ አስገራሚ መንገዶች ይገኛሉ። በእኛም ሀገር እውቀት የፈሰሰባቸው አስደናቂ የመንገድ ግንባታዎችን ተመልክተናል። ከወደ ቻይና ደግሞ በውሃ ላይ የሚንሳፈፍና መኪና የሚያሳልፍ ድልድይ መኖሩን ሰምተናል። ስህተትን የማረሚያ እድል አይሰጥም የተባለለት ድልድይ አሽከርካሪዎች በዝግታ ተጠንቅቀው እንዲያሽከረክሩ የሚያደርግ መሆኑም ተነግሯል። እሱ ባለው ጋሻው።
በዓለም የስልጣኔ ታሪክ ውስጥ ጉልህ ቦታ ከሚይዙ ሀገራት መካከል ቻይና ትጠቀሳለች። በተለይም በ20ኛውና እያሳለፍን ባለነው 21ኛው ክፍለ ዘመን ይህች እስያዊት ሀገር ጉልህና ግዙፍ ውጤቶችን አስመዝግባለች። ቴክኖሎጂ ቀመስ ከሆኑ ስራዎች መካከልም በመንገድ ግንባታ ረገድ የተገኙ ውጤቶች ተጠቃሽ ናቸው። ለዛሬም ቻይና ውስጥ የሚገኝና 400 ሜትር የሚረዝም መንገድ አግራሞት ጭሮብናልና አግራሞታችንን እንዲህ ልናጋራችሁ ወደናል። ድልድዩ ሁቤይ በምትሰኘው ቻይና ግዛት ውስጥ የሚገኝ ነው። በዚህ ግዛት ውስጥ በሚገኘው ኪያንግጂንግ ወንዝ ላይ የተዘረጋውና ሺዚጓን የሚሰኝ ድልድይ በርካቶች በአስገራሚነቱ ያነሱታል። በዚህ ድልድይ ላይ መጓዝ በውሃ ላይ እንደመጓዝ ነው የሚሉም በርካቶች ናቸው። ስራ ከጀመረ 8 ዓመታትን ያስቆጠረው ይህ ድልድይ ተንሳፋፊ ከሆነው ፖሊኢታይሊን ቁስ የተሰራ መሆኑም ይነገርለታል። የጀርመን ቴክኖሎጂ ደግሞ ከቻይናውያን ጥበበኛ እጆች ጀርባ ድጋፍ ማዋጣቱ ተሰምቷል። ድልድዩ ተንሳፋፊ ነውና ተሽከርካሪዎች ሲንቀሳቀሱበት እሱም ይንቀሳቀሳል። ከወንዙ ጋር በቀጥታ መገናኘቱ ደግሞ ድልድዩን ከአስገራሚነት ባለፈ አስፈሪም አድርጎታል። በዚህ ድልድይ ላይ ታዲያ ከ28 ኩንታል በላይ የሚመዝኑ ተሽከርካሪዎች ማለፍ አይችሉም። ለማለፍ የተፈቀደላቸውም ቢሆኑ ከ20 ኪሎ ሜትር በሰዓት በላይ መፍጠን አይችሉም። በአንድ አቅጣጫ ብቻ በሚያስጉዘው በዚህ መንገድ ስህተት ውድ የሆነውን ሕይወት ያስከፍላል። ምክንያቱም ከዚህ መንገድ ሸርተት ያለ መኪና በቀጥታ ወንዝ ውስጥ መስጠሙ አይቀርምና ነው። ዙሪያውን ውብ በሆነ መልክዓ ምድር በተከበበው በዚህ ድልድይ ላይ አደጋ አጋጥሞ አያውቅም ወይ የሚለው የበርካቶቻችሁ ጥያቄ እንደሚሆን አጠራጣሪ አይደለም። ባለፈው የፈረንጆች ዓመት በዚህ ድልድይ ላይ አደጋ ደርሶ እንደነበር የሚያወሳው የኦዲቲ ሴንትራል ዘገባ ታዲያ ከዚህ ባለ አንድ አቅጣጫ መንገድ ያፈነገጠውና 8 ሰዎችን አሳፍሮ የነበረው ተሽከርካሪ ኪያንግ ጂንግ ወንዝ ላይ መስጠሙን ያስረዳል። መኪናው ምን አጋጥሞት አደጋው እንደደረሰበት እስካሁን ይፋ የሆነ ማስረጃ ባይኖርም የአምስቱ ተሳፋሪዎች ሕይወት እንዳለፈና ጥሩ የዋና ችሎታ ያላቸው ሶስቱ ተሳፋሪዎች መትረፍ መቻላቸው ተዘግቧል። ይህንን ያየው የአካባቢው አስተዳደርም ድልድዩን ለበርካታ ወራት ዘግቶት ነበር። ይሁንና ከከፍተኛ የጥንቃቄ መልእክት ጋር ድልድዩ ዳግም ስራ ጀምሯል። በውሃ ላይ በመኪና መንሳፈፍ ይቻላል ቢሏችሁ ውሸት እንዳትሉ የሚለው ሺዚጓን ድልድይ በርካቶች ሊጓዙበትና ሊጎበኙት እንደሚፈልጉ እየተናገሩለት ይገኛሉ። ይህ መንገድ በአስገራሚ ተፈጥሮ የተከበበ መሆኑ ደግሞ ለጉብኝት ተመራጭ አድርጎታል። 20 የሆነው በምክንያት ነው እያሉ ማሽከርከር ደግሞ ግዴታ ይሆን ዘንድ ተበይኗል።
የሃይማኖት መምህር እንዲሁም የጋብቻና የስነ ልቦና አማካሪ ናቸው። በተለይም በማህበራዊ መገናኛ ብዙኃን ላይ የሚዘዋወሩ ምክክሮቻቸው በብዙዎች ዘንድ ተወዳጅ እንዲሆኑ አድርጓቸዋል። ፓስተር ቸርነት በላይ ወይም ፓስተር ቸሬ የዛሬ እንግዳችን ናቸው። ከእጹብ ድንቅ ኃይሉ ጋር ቆይታ አድርገዋል። ተከታትለን እንመለስ።
ፓስተር ቸርነት በላይ ወይም ፓስተር ቸር ይባላሉ። ፓስተር እና የቤተክርስቲያን መጋቢ ነኝ። እንዲሁም የቤተሰብ የጋብቻ አማካሪ ነኝ።
ካገባችሁ በኋላ አይደለም ጓደኛ እናትና አባት ይተዋል።
ወጣቶች፣ ወላጅ የለፋባችሁ እናንተን የማይመጥን ውሎ፣ እናንተን የማይመጥን ነገር ውስጥ አትገኙ።
ሙያው ላይ የቆዩ ሰዎች በተለይ አሁን እንደዚህ በጣም መጥተው በጣም አሁን የተነሳ ብዙ በ social media የተጨመላለቀ ነገር አለ። ሚዲያው ቦታ እንዲያጣ የሚያደርገው ግን እነዚህ ነባር የነበሩ በጣም ብዙ ለኢትዮጵያ የሰሩ ሰዎች መበረታታት አለባቸው። በዚህ ሙያ ላይ ያሉትም ይህም ሙያም ደግሞ ተከትለው በዚህ ሙያ ውስጥ ሊሰማሩ የሚፈልጉትም ሰዎች የሚያበረታታ ነው ማለት ነው። በመጀመሪያ ራሳቸውን ማወቅ ነው ያለባቸው። እኔ ማነኝ፣ ምን አውቃለሁ፣ ምን እችላለሁ የሚለውን ነገር ማወቅ አለባቸው። ሁለተኛ ሊያገቡት ለሚያስቡትን ሰው ማወቅ አለባቸው። በተወሰነ መልኩ ምን ያህል ይሄንን የማገባውን ሰው ራሴን ሰጠዋለሁ ወይ፣ ራሴን ሰጥቼው መኖር እችላለሁ ወይ የሚለውን ነገር ማወቅ አለባቸው። በሶስተኛ ደረጃ የማይወጡበት ተቋም መሆኑን ማወቅ ያስፈልጋል። ሲገቡ የማይወጡበት ነው፣ ህይወታቸውን የሚሸልሙበት ነው። በጣም ብዙዎቻችሁ እጮኞቻችሁ የጠፉት ሩቅ አድርጋችሁ ስለሳላችሁ፣ አንዳንድ ሰው እኔ ነግሮኛል፣ የእኔ ሚስት ያለችው በረዶ ሀገር ነው ብሎኛል። አንድ ሰው ምንህም ካልሆነች ሴት ጋር ጋቢና ጭነ መሽከርከር አካሄድ ማለት ባልየው በሌለበት ሴትዮዋ ቤት ውስጥ ሄደ ሶፋ ላይ ተዘብዝፎ መዋል። እኔ አንድ ነው በጣም የምጋብዘው። አሁን ሌሎች መጽሐፍ አንዱን ግን ጠቅሼ ሌላኛውን መጥቀስ ላልችል ስለምችል የምወዳቸው በርካታ ጸሐፊዎች አሉ፣ ብዙ መጽሐፎች አሉ። የከሌን ትቼ የከሌን ማንሳት ስለሌለብኝ ሰዎች ግን መጽሐፍ ቅዱስን እንዲያነቡ ጋብዛለሁ። መጽሐፍ ቅዱስ ሁሉም ነገር ያለበት መጽሐፍ ቅዱስ ስለሆነ መጽሐፍ ስለሆነ መጽሐፍ ቅዱስን ቢያነቡ እመክራለሁ።